የሴቶች የማራቶን የዓለም ክብረ ወሰን ባለቤቷ ኬንያዊቷ አትሌት ሩት ቼፕንጌቲች በዓለም አቀፉ የአትሌቲክስ Integrity Unit እገዳ ተጥሎባታል። አትሌቷ የአበረታች ንጥረ ነገር አጠቃቀምን ሕግ ተላልፋ በመገኘቷ ጊዜያዊ እገዳ ተላልፎባታል። ለኬንያዊቷ እጅግ መጥፎ ዜና እንደሆነ ሲሰማ፣ ለትዕግስት አሰፋ ግን የቀድሞ የዓለም ክብሯን መልሳ ልትቀበል የምትችልበት እድል እንዳለ እየተደመጠ ይገኛል።
እንደተለመደው ይህንን ቪዲዮ like በማድረግ ጀምሩ። መረጃው ለበርካታ ሰዎች እንዲዳረስ አግዙን። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። በቀጥታ ወደ ጉዳዩ።
በዓለማችን የማራቶን ታሪክ ሩት የሰራችውን አይነት ታሪክ የሰራ ሰው እስካሁን አልተገኘም። የ42 ኪሎ ሜትር ውድድሩን 2 ሰዓት ከ10 ደቂቃ በታች የገባች የመጀመሪያዋ ሴት አትሌት ነበረች። ኢትዮጵያዊቷ አትሌት ትዕግስት አሰፋ ይዛው የነበረውን የቀድሞ የዓለም የማራቶን ክብረ ወሰን ከ2 ደቂቃ በላይ ያሻሻለችው ይህቺ ኬንያዊት አሁን እገዳ ላይ ትገኛለች። ሩት ተጠቅማ የተገኘችው ንጥረ ነገር HCTZ ወይንም ደግሞ hydrochlorothiazide ተብሎ ይጠራል። ይህ ንጥረ ነገር ዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ወይ ደግሞ ዋዳ አትሌቶች በፍጹም ሊጠቀሙት አይገባም ብሎ ከከለከላቸው ንጥረ ነገሮች መካከል የሚመደብ ነው። ይህንን ንጥረ ነገር እንደተጠቀመች የተረጋገጠው ባለፈው መጋቢት ወር ላይ በሊዝበን የግማሽ ማራቶን ውድድር 1 ሰዓት ከ06 ደቂቃ ከ20 ሰከንድ በመግባት ውድድሩን ሁለተኛ ሆና ካጠናቀቀች በኋላ በሰጠችው የሽንት ናሙና ምርመራ ላይ ነበረ። HCTZ የተባለ ይህ ንጥረ ነገር በስፖርተኞች ላይ በብዛት የሰውነት ፈሳሽ መጠናቸውን ለመቀነስ የሽንት መጠናቸውን እጅግ ከፍ በማድረግ በሰውነታቸው ውስጥ ያለ ንጥረ ነገርን ለመደበቅና ቶሎ ቶሎ ከሰውነታቸው በሽንት መልክ በፍሳሽ እንዲወጣ ለማድረግ የሚጠቀሙት ንጥረ ነገር ነው። በዋዳ የዓለም አቀፉ የጸረ አበረታች ቅመሞች ተቆጣጣሪ ተቋም አንድ አትሌት በሽንት መጠኑ ውስጥ ሊፈቀድለት የሚገባው የ HCTZ ንጥረ ነገር መጠን 20 nanogram per milliliter እንደሆነ ይገለጻል። ይህ ማለት በ1 ሚሊሊትር ናሙና ውስጥ የሚፈቀደው 20 ናኖግራም ብቻ የ HCTZ ንጥረ ነገር ሲሆን የሩት ቼፕንጌቲች ምርመራ ላይ የተገኘው ግን 3800 nanogram per milliliter ሆኖ ተመዝግቧል። ይህ ደግሞ በርካቶችን አስደንግጧል። ውጤቱ የሚገልጸው ለ190 አትሌቶች መጠቀም የሚፈቀድላቸውን ያህል መጠን በአንድ አትሌት ላይ ብቻ እንደተገኘ አሳይቷል። አንድ ሰው 20 ናኖግራም ሲሆን መጠቀም የሚችለው፣ እቺ ግን 3800 ናኖግራም ተጠቅማ በመገኘቷ ከተፈቀደው መጠን በ190 እጥፍ ተላልፋ ተገኝታለች። የ30 ዓመቷ ኬንያዊት የማራቶን ሯጭ ስለ ጉዳዩ በአትሌቲክስ Integrity Unit ሚያዝያ ወር ላይ ጥያቄ ቀርቦላት ማብራሪያ ሰጥታለች። ይህንን ጉዳይ ሲያጣራ የቆየው የአትሌቲክስ Integrity Unit በመጨረሻም ጊዜያዊ እገዳውን አትሌቷ ላይ ሐሙስ አስተላልፎባታል። ይህቺ ኬንያዊት ጉዳዩን ይግባኝ በማለት መከራከር እንደምትችል ተፈቅዶላታል። ይህ የማጣራቱ ሂደት የተጀመረ ሰሞን በወርሃ ሚያዝያ በለንደን ማራቶን እንደምትወዳደር ከተገለጸ በኋላ ሩት ቼፕንጌቲች በራሷ ፍቃድ በአካልም ሆነ በስነ ልቦና ትክክለኛ የሚባል ቦታ ላይ እንዳልሆነች በመግለጽ ከውድድሩ ራሷን አግልላ ነበረ። በውድድሩ የተካፈለችው ትዕግስት አሰፋ ደግሞ በሴቶች ብቻ የተሮጠ የዓለም ክብረ ወሰንን ለንደን ላይ አሳክታ አጠናቀቀች። ቼፕንጌቲች በዓለማችን በተለይ በዚህኛው ዘመን ከታዩ በጣም ትልልቅ ውጤቶችን በማራቶን ካስመዘገቡ አትሌቶች መካከል ቀዳሚዋ ናት። ይቺ አትሌት ሶስት ጊዜ የሺካጎ ማራቶንን ማሸነፍ ችላለች። በ2021፣ 2022 እና 2024። ባለፈው ጥቅምት ወር ላይ በ2024 የሺካጎ ማራቶንን ስታሸንፍ የገባችበት 2 ሰዓት ከ09 ደቂቃ ከ56 ሰከንድ ደግሞ የዓለማችን የሴቶች የማራቶን ክብረ ወሰን ተብሎ ተመዝግቧል።
ከዚህ ትልቅ ስኬቷ ባለፈ ሩት ቼፕንጌቲች በ2019 የዶሃ የዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያን ለሀገሯ ኬንያ ማሳካት የቻለች ናት። ሩት በአሁን ሰዓት ጊዜያዊ እገዳን የተጣለባት፣ ነገር ግን ጥፋተኝነቷ በይፋ ሲረጋገጥ የ2 ዓመት እግድ ይጠብቃታል ተብሎ ይታሰባል። ይህ ዝቅተኛ የሆነ ቅጣት ሊተላለፍባት የሚችልበት ምክንያት ደግሞ ተጠቅማ የተገኘችው ንጥረ ነገር ብቃቷን የሚጨምር ወይ ደግሞ በአትሌቲክሱ አጠራር performance enhancing ንጥረ ነገር ሳይሆን ሌሎች በሰውነቷ የተጠቀመቻቸውን ንጥረ ነገሮች መደበቅ የሚያስችል፣ በሽንት መልክ ከሰውነቷ እንዲወጣ የሚያደርግ መሆኑ ስለታወቀ ነው። የሩጫ አቅሟን የሚጨምርላት፣ performance ሷን enhance የሚያደርግላት ንጥረ ነገር ተጠቅማ ብትገኝ፣ ለምሳሌ እንደ EPO አይነቱ በሽንቷ ውስጥ ቢገኝ 4 ዓመትና ከዚያ በላይ ቅጣት ይጠብቃት ነበረ። ሩት ቼፕንጌቲች 2 ሰዓት ከ09 56 ባለፈው ጥቅምት ወር ላይ በሺካጎ ማራቶን ስትገባ በርከት ያሉ አወዛጋቢ አስተያየቶች ሲሰጡ ነበረ። የአትሌቷን ብቃት አድንቀው ውጤቷን የተቀበሉላት እንዳሉ ሁሉ ውጤቷን ጥያቄ ምልክት ውስጥ የከተቱና ፍትሐዊ በሆነ መንገድ ላይገኝ ይችላል ብለው የጠረጠሩ ቀላል የሚባሉ አይደሉም።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ለምሳሌ የሺካጎ ማራቶንን ከጨረሰች በኋላ ሲሰጥ በነበረ ጋዜጣዊ መግለጫ ሮበርት ጆንሰን የተባለ የአትሌቲክስ ጋዜጠኛ በጊዜው በኬንያ ከቅርብ ዓመታት ወዲህ በርከት ያሉ የ doping case ኦች እየተገኙ ነውና አንቺ ያመጣሽው 2:09:56 ፍትሐዊ በሆነ ሰዓት አልተገኘም ወይ ደግሞ ዶፒንግ ተጠቅመሽ ነው ይህንን ያደረግሽው የሚሉ ሰዎች ቢጠይቁሽ ምላሽሽ ምን ይሆናል ብሎ ቢጠይቃት ሩት ቼፕንጌቲች ይህንን እኔ አላውቅም፣ ብዙ ሰዎች ብዙ ነገር ሊናገሩ ይችላሉ፣ እኔ ግን ስለ ጉዳዩ የማውቀው ነገር የለም በማለት መልስ ሰጥታ ነበረ። ይህንን የጋዜጠኛውን ተግባር የተመለከተው የኬንያ ፓርላማም በወቅቱ ያደርጉ በነበረው መደበኛ ስብሰባቸው ላይ የሮበርት ጆንሰንን ስም በማንሳት ጋዜጠኛው ያደረገው ተግባር ትክክል አይደለም፣ እኛን አዋርዶናል፣ ሩት ቸፐንጌቲችንም አጥላልቷታል በማለት በይፋ አትሌቷንና ኬንያን ይቅርታ እንዲጠይቅ በፓርላማ ገልጸው ነበረ። ዛሬ ይህንን የአትሌቷን አስነዋሪ ተግባር የኬንያ ፓርላማ ሲሰማ ምን ሊል እንደሚችል መገመት ይቻላል። አሁን ላይ የቀድሞ የዓለም ማራቶን ክብረ ወሰን ባለቤቷ ትዕግስት አሰፋ 2:11:53 በመሮጥ የዓለማችን ሁለተኛው የማራቶን ፈጣን ሰዓትን የያዘችው አትሌት በሴቶች ብቻ የተያዘ የዓለም ክብረ ወሰንን 2 ሰዓት ከ15 ደቂቃ ከ50 ሰከንድ ማስመዝገብ የቻለችው ኢትዮጵያዊት ምናልባትም የቀድሞ የዓለም ክብረ ወሰኗ መልሶ በእጇ ሊሰጣት ይችላል። እርግጥ ሩት ቸፐንጌቲች ጥፋተኛ መሆኗ የተረጋገጠው ሊዝበን የግማሽ ማራቶን ውድድርን ባደረገችበት የመጋቢት ወር ላይ ነበረ። የሺካጎ ማራቶን የዓለም ክብረ ወሰንን ስትሰብር ደግሞ ጥቅምት ወር ላይ ነበር ያሳካችው። ነገር ግን ከዚያም አስቀድሞ ሌሎች ጥፋቶች እንዳሉባት ከተረጋገጠ ምናልባት የዓለም አቀፉ አትሌቲክስ Integrity Unit የውድድር ውጤቶቿን ሊሰርዘው ይችላል። ይህ ማለት ትዕግስት አሰፋ መልሳ የዓለም ክብረ ወሰን ባለቤትነቷን ልትቀበል ትችላለች። ትዕግስት አሰፋ ይህንን የዓለም የማራቶን ክብረ ወሰን ለመቀበል በማሰብ የፊታችን መስከረም ወር በዓለም አትሌቲክስ ሻምፒዮና በኢትዮጵያ የማራቶን ቡድን ውስጥ ተካታ የነበረ ቢሆንም በዚያው በመስከረም ወር ለሚደረገው የበርሊን ማራቶን ፍቃድ እንዲሰጣትና በዓለም ሻምፒዮናው አልካፈል የሚል ጥያቄ እንዳቀረበችም ይታወሳል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።